ሩፋኤል ቀን በአንድ በኩል ዝግጁ ናችሁ ወይ ሰማይ ሊከፈት ነው ይላል። የዘንድሮ ሩፋኤል እሁድ ቀን ሆነ፣ የሆነ ነገር ሊከሰት ነው አለ።
ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል።
ከእግዚአብሔር ቃል ይልቅ የምትከተሉት ሰው፣ ከወንጌል ይልቅ የምትከተሉት ሰው፣ እከሌ የሚባሉ በዚህ ጋር ተነሱ፣ እከሌ የሚባል አጥማቂ በዚህ ጋር መጣ። እስከ መቼ?
ስለዚህ መከራችን አያበቃ፣ ይቀጥላል።
ወይኔ ጉዳችን!
4 ዓመት አለን ገና ከዚህ በኋላ። ግን እግዚአብሔር እስከ 2020 ዓመተ ምህረት ችግር ይቀጥላል።
ገና ከዚህ በኋላ።
4 ዓመት።
ሰላም ሰላም፣ ወደዚህ ቻናል ቤተሰቦች እንዴት ናችሁ? እንኳን ለ2017 ዓ.ም በሰላም አደረሳችሁ። አመቱ የሰላም፣ የጤና፣ የደስታ እንዲሆንላችሁ እመኛለሁ። ዛሬ እንግዲህ አንዳንድ ጉዳዮችን የምንመለከት ይሆናል። 2017 ላይ ምን ይከሰታል፣ እንዲሁም የገዳም አባቶችስ ምን አሉ የሚለውን አብረን እናያለን። እንደምታስታውሱት ከዚህ በፊት በ2015 የኢትዮጵያ ሰላም ይመጣል፣ ኢትዮጵያ ሰላሟን ታገኛለች በሚል ትንቢቶች ይነገሩ ነበረ። ይሁን እንጂ እንግዲህ አሁን 2017 ላይ ደርሰናል። ኢትዮጵያ በዛው ቀጥላለች። በዚህ ጉዳይ ላይ መምህር ዘበነ ለማ የተናገሩት ትምህርት አለ። እናንተም እንግዲህ ይህ መልእክት ለብዙዎች እንዲደርስ፣ ሰዎችም እንዲደርስ እባካችሁ like ኡን ከፍ አድርጉት። ቢያንስ 3000 እና ከዛ በላይ like እንድታደርጉም እጠይቃለሁ። ጳጉሜ 3 ላይ ሰማይ ይከፈታል የሚል ዘገባ እንግዲህ በዚህም ቻናል ጭምር እንግዲህ እንደሰራንና ብዙዎቻችሁ አስተያየት የሰጣችሁበት ነው። ጳጉሜ 3 ላይ ይህ ነገርስ ከምን ደረሰ? ሰማይ ተከፈተ ወይስ ምን ሆነ የሚለውንም እንግዲህ መምህር ዘበነ ለመምህር ሮዳስ ያስተላለፉት መልእክትን እሱንም የማቀርብላችሁ ይሆናል። ሶስተኛ ላይ የምናየው ደግሞ አባ ገብረ መስቀል 2020 ላይ የኢትዮጵያ ሰላም ይመለሳል፣ 3 ዓመት ይቀራታል ለኢትዮጵያ የሚል ይዘት ያለው ቪዲዮ አለ። እሱንም አብረን የምንመለከት ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። በቀጥታ ወደ ቪዲዮቹ የማሳልፋችሁ ይሆናል።
እከሌ እከሌ የሚባል ነገር አይደለም። የምትፈልጉት የሚያስደነግጥ ርዕስ፣ ከሚሰጠው ትምህርት ጋር የማይገናኝ ርዕስ፣ ከእውነት ጋር ሳይሆን፣ ከወንጌል ጋር ሳይሆን፣ ከመጽሐፉ ጋር ሳይሆን በጣም እጅግ የራቀ ነገር፣ አስደንጋጭ ርዕስ ፈለጋችሁ፣ ሁልጊዜ የደነገጠ ህይወት ትኖራላችሁ። ከእግዚአብሔር ቃል ይልቅ የምትከተሉት ሰው፣ ከወንጌል ይልቅ የምትከተሉት ሰው፣ እከሌ የሚባሉ በዚህ ጋር ተነሱ፣ እከሌ የሚባል አጥማቂ በዚህ ጋር መጣ። እስከ መቼ? 2012 ላይ የዓለም ብርሃን ኢትዮጵያ በቃ ሆነች፣ 2012 እንዲህ ነው የሚሆነው ተባለ። ያኔም ስንናገር ያስተዋለ ያስተውላል፣ የማያስተውል ግን ዛሬም እንደጨለመበት ይገኛል። ከዛ ወደ 2015 ከፍ አለ። በዚህ ጋር ኤልያስ መጣ ተባለ፣ በዛ ጋር ሙሴ ተገለጠ ተባለ። 2015 ኢትዮጵያ ተባለ። 2015 አለፈ፣ 2 ዓመት ሞላው። አሁን ደግሞ አንዳንድ ሳይ አሁን የሩፋኤል ቀን በአንድ በኩል ዝግጁ ናችሁ ወይ ሰማይ ሊከፈት ነው ይላል። የዘንድሮ ሩፋኤል እሁድ ቀን ሆነ፣ የሆነ ነገር ሊከሰት ነው አለ። በጣም የሚያሳዝነው እንደውም አንድ እህቴ ነግራኛለች፣ ከወላይታ ሶዶ የነገረችኝ አለ። የኔን እንትን አድርገው 2017 የኔን ፎቶ አድርገው ነው መሰለኝ፣ 2017 ሰላም ሊሆን ነው መምህር ዘበነ ተናገረ ነው ምናምን ተብሎ። ሌላው ደግሞ አንድ ያየሁት ሌላ ሰው ያስተማርኩትን live ያስተማርኩትን ትምህርት እንዳለ ወስዶ አቅርቦታል። እንዳለ ወስዶ አቅርቦት ከዛ ምን አድርጎበታል? ከጀርባው እንደ መዝሙር ነገር አለ። ከዛ ከስር የላኩልኝ አስተያየቶቹን picture አድርገው ልከውልኛል፣ አይቻቸዋለሁ። እና ከስር ምን ይላሉ? መምህር ዘበነ ድምፅህን ለመስማት ተቸግረናል፣ ይሄ ከኋላ ያለውን background ብትቀንሰው ምን አለበት የሚሉ አስተያየቶች። ምንድነው ትውልዱ የማያስተውል ደረጃ የደረሰው? ለማንኛውም 2017 ዘመነ ማቴዎስ እሮብ ቀን ሆነ። ምን የተለየ ነገር አለው? ቀናት እግዚአብሔር የፈጠራቸው ናቸው። ሰባት ናቸው። ምሳሌ 9 ላይ ጥበብ ቤቷን ሰራች፣ ሰባቱን አዕማድ አቆመች ብሎ ከሚመሰጠረው ከሚተረጎመው ትርጓሜ አንዱ ጥበብ እግዚአብሔር ዓለምን ፈጠረ፣ ሰባቱን ዕለታት፣ ሰባት ምሰሶች የተባሉት ሰባቱን ዕለታት ፈጠረ። አንደኛ እሁድ ነው። ከዛ ሰኑይ፣ ሰሉስ እያለ እስተ ቀዳም ወይም እስተ ቀዳሜ ወይም እስተ ቀዳሚት ድረስ ይመጣል። እነዚህ ቀኖች እግዚአብሔር ፈጥሯቸዋል። እሁድ ቀን ጌታ ሞትን ድል አድርጎ የተነሳባት ቀን፣ የተለየ ሰንበት ነች። እነዚህም ሰዎች እንዴት በቤተ መቅደስ እንደሚያሳልፉ፣ ቤተክርስቲያን እንደሚያሳልፉ፣ እንዴት እንደሚያከብሯቸው ከአምስቱ የግዝት በዓላት ተብለው ተቆጥረዋል። እሁድ ቀን ጌታ ዓለምን መጀመሪያ የፈጠረበት ነው። እንደገና ደግሞ የምታልፍበት ተብሎ እንታመናለን፣ እናስባለን። ከዛ ውጭ ግን ቀኖቹ ላይ የሚገጥሙ ነገሮች ለምሳሌ ዘመን መለወጫ ሮብ ሆነ፣ ዘመን መለወጫ አርብ ሆነ፣ ከሌላ ጋር ልናገናኘው አይገባም። እንዴት? ቀኖች በራሳቸው የተለየ ነገር አላቸው። ለምሳሌ ሮብ እንውሰድ። ጌታችንን ሊገሉ የተማከሩበት ምክራቸው የጸናበት ቀን ነው። በጾም እናስበው ቀን ነው ረቡዕ። አርብ ቀን ጌታ መድኃኒታችን ኢየሱስ ክርስቶስ እኛን የፈጠረበት ቀን ነው። እንደገና ደግሞ ያዳንን ቀን ነው። በእያንዳንዱ ነገር እኮ ክርስቶስ ያደረጋቸው ነገሮች አሉ። እነዚህም በተለይ ከትንሣኤ በኋላ ባሉ ሳምንቶች ውስጥ ባሉ ትምህርቶች ውስጥ ማየት እንችላለን። የዘመን መለወጫ ግን ቁጥር ነው። ልብ በሉ፣ የዘመን መለወጫ ቁጥር ነው። አሁን የሚያስደንቀው ደስ የሚለው ለምሳሌ ጥንተ ስቅለቱ መጋቢት 27 ነው። ክርስቶስ የተሰቀለበት ጥንተ ስቅለት መጋቢት 27 ነው። ይሄ መጋቢት 27 እላዩ ላይ አርብ ቀን ሲሆን ውይ ዕለቱን ገጠመ ይባላል። ደስ ይላል። ዕለቱን ገጠመ ይባላል። እንደሱ ማለት ነው። ስለዚህ ከነዚህ የተነሳ ነው በዓላትን የምናየው። የዘመን መለወጫ ቁጥር ግን ዓለም ከተፈጠረ ጀምሮ ያሉ ነገሮች ዘመን መለወጫ ሮብም ሊሆን ይችላል፣ አርብም ሊሆን ይችላል፣ እሁድ ቀን ሊሆን ይችላል። ምንም ከነዛ ቀናት ጋር የሚያገናኘው ነገር የለም። መስከረም 1 በእውነተኛይቱ የኦርቶዶክስ እምነት ጽኑ። ማንም ተነስቶ ሰንሰለቱን በጥሶ የመጣ ሁሉ ያስትሃል እንዴ? በሱዳን መተት፣ በናይጄሪያ ርኩሰት ትቆሽሻለህ እንዴ? የእግዚአብሔርንስ ቃል እያጣመምክ ዛሬ እንዲህ ሊሆን ነውና እንዲህ ሆነ፣ ዛሬ ሰማይ ሊከፈት ነው ተዘጋጅተሃል ወይ? ትላንት ያስተማርኩትን ተመልከት። ማ ላይ ነው ሰማይ የሚከፈተው? አንተ ላይ ነው የሚከፈተው? ማ ላይ ነው የሚከፈተው? ዝሙቱን መችተው ነው። ጣዖት አምልኮት የበዛበት ርኩሰት የበዛበት ዘመን፣ ይሄ ዘመን የቅድስና ይሆናል ብለህ ታስባለህ እንዴ? ኢየሱስ ክርስቶስ ስለሚመጣው ዘመን የነገረ ዘመኖቹ ክፉዎች ናቸውና አንተ ደግ ሁን፣ ዘመኖቹ ክፉዎች ናቸውና አንቺ ደግ ሁኚ። የእግዚአብሔር ቃል ይሄ ነው። ዘመን መለወጫ መስከረም 1 ሮብ ቀን ዋለ ዘንድሮ ምን ይሆን ሚስጥሩ? ክርስቲያኖች፣ መሲሐውያን፣ ኦርቶዶክሳውያን ምንም ሚስጥር የለውም። ዛሬ የመጣችሁ ካላችሁ፣ subscribe ያደረጋችሁ ካላችሁ እንኳን ወደ እግዚአብሔር ጉባኤ፣ እንኳን ወደ ኦርቶዶክስ አስተምሮ፣ ወደዚህ የእግዚአብሔር ቤት ሁላችሁንም እንኳን ደህና መጣችሁ እላለሁ። ስንጸልይ የዕለት እንጀራዬን ስጠኝ ዛሬ ነው የምንለው። የነገ እንጀራዬን ስጠኝ ዛሬ እንላለን። የመዳን ቀን ዛሬ ነው። ሮብ ዋለ፣ ዓርብ ዋለ፣ እሁድ ዋለ፣ ዘመን መለወጫ ምንም ትርጉም የለውም። ቅድም እንደነገርኳችሁ ነው። መጋቢት 27 ጥንተ ስቅለቱ ዓርብ ቀን ዋለ ሲባል ደስ ይላል፣ ዕለቷ ላይ ስለሚገጥም። ዘመን መለወጫ ወይም ደግሞ ዛሬ ሩፋኤል ስንነጋገር እንደነበረው ሰማይ የሚከፈትበት ነው። አዎ ሰማይ የሚከፈትበት፣ ሰማይ የሚከፈተው አንተ ጻድቅ ስትሆን ነው። አንቺ ከእግዚአብሔር ጋር ስትኖሪ በንስሐ ስትመላለሱ ጳጉሜ 3 ብቻ ነው ሰማይ የሚከፈተው? የኔ ጌታ በየቀኑ ሰማዩ ክፍት ነው። የኢየሱስ ሰማይ፣ የአምላካችን ሰማይ ክፍት ነው ለሚለምኑት ሁሉ እኮ ነው። እንዴ ፀሐይ መግባት መውጣት የለም እኮ በእነ አባ እንጦንስ፣ በእነ አባ ጳውሊ፣ በእነ አባ መቃርስ፣ በእነ አባ አርሳኔዎስ፣ በእነ አባ ብሶይ፣ በእነ አባ ብሆይ። እንዴ ክርስቲያኖች በዓመት አንድ ቀን ነው ሰማይ የሚከፈተው። እሱን እኮ አባቶቻችን እንድናስበው፣ ሩፋኤል የተሾመበት እንድናስበው፣ ደብረ ዘይት ሳማ ሰንበት ዕለተ እሑድ የደብረ ዘይት ቀን ያን ቀን እኮ ጌታ ይመጣል ማለት አይደለም። ምጽአቱን እንድናስበው እና በየቀኑ በዓል የተደረገው ለምንድን ነው? ከእግዚአብሔር ጋር እንድንገናኝ።
ለመምህራችን ቃለ ሕይወትን ያሰማልን። እኛም እንግዲህ እጅግ ማስተዋል አለብን። ኦርቶዶክሳውያን በዚህ ማህበራዊ ድረገጹ በሰፋበት ዘመን አማራጭ የሆኑ እና ትክክለኛ መረጃን የሚያቀርቡ ሚዲያዎችን መከታተል እንዲሁም ደግሞ ትክክለኛ መረጃዎች የትኛዎቹ ናችሁ ብላችሁም ማጣራት ያስፈልጋል። በጣም እጅግ ብዙ የተሳሳተና እንዲሁም የተጋነነ መልእክቶች የሚተላለፉበት ነው። ቀጣዩን ቪዲዮ ደግሞ እንመልከት።
ስለዚህ መከራችን አያበቃ፣ ይቀጥላል።
ወይኔ ጉዳችን!
4 ዓመት አለን ገና ከዚህ በኋላ ግን እግዚአብሔር እስከ 2020 ዓመተ ምህረት ችግር ይቀጥላል።
ገና ከዚህ በኋላ
4 ዓመት ይደበላለቃል። የላዩ ወደ ታች፣ የታቹ ወደ ላይ ድብልቅልቁ ይወጣል። መብራት ይጠፋል፣ ውሃ ይቋረጣል፣ ይደፈርሳል። በ2020 ዓመተ ምህረት መነኮሳቱ አብደዋል፣ ካህናቱ አብደዋል፣ ፓስተሩ አብዷል። ጤነኛ ሃይማኖተኛ ምን አለ? ግማሹ ሃይማኖት አለኝ እያለ ሰይፍ ይስላል። አዲስ ዓመት በመጣ ቁጥር ስጋ መብላት አይደለም፣ ዶሮ መብላት አይደለም፣ ልብስና ጫማ መቀየር አይደለም፣ መቀየር ሱስ ውስጥ ያለው ክፉ ሰሪዎች የበዙባትን ምድር አይተን አልፈናል። አሁን ያሳለፍነው ነው። ማንም ዓለም ላይ የትኛውም መንግስት ዲሞክራሲ አላመጣም። ዲሞክራሲ የሰጠው እግዚአብሔር ነፃ ነው። የ7 ዓመት ልጅ ደፍሮ ገድሎ መጣል ኢትዮጵያ ውስጥ አልተለመደም። 2 ዓመት ልጅ አፍኖ ወስዶ የገንዘብ መዳደሪያ አድርጎ ገንዘቡን ከተቀበለ በኋላ ደግሞ ገሎ ጓሮ መጣል ምን ማለት ነው? ይሄ የሰዎች ጠባይ አይደለም። ደቡብ ጎንደር መሬት ተንሸራተተ ሲባል ተሰምቶ አይታወቅም። ዘንድሮ ግን ሁለት ሶስት ቦታ ጎንደር ውስጥ መሬት ተንሸራቶ ሰዎች ሞተዋል። ወሎ ውስጥ ሞተዋል። ይህንንም ጽፌ ነበር፣ ያስተላለፍኩት መልእክት ነበር በማማ ሚዲያ። ኃይለኛ አውሎ ነፋስ፣ ኃይለኛ ዝናብ እንደሚዘንብ ጥግ ያዙ ተብላችኋል ብዬ ነበር። እንግዲህ መሬቱ ከዳ። እንኳ ነጭና ጥቁር የሆነች ላም በምስራቅ ትመጣለች። አሁን ላሟ መታለች፣ ሶማሌ ደርሳለች። እግሯ ትልልቅ ሆዷ ሰፊ ግብፅ ናት። ሶስቱ ዓመት ብቅ ጥልቅ ነው። ሰላም የሚታይበት ይመስላል። ደግሞ ሰላም ነው ስትየው ዝናብ ይሆናል። በጋራ ወጥቶ ይቅር መባባል አለበት። ይሄንን የቋንቋ ክልል ማፍረስ፣ የተለያየውን አንድ ማድረግ ሰው ያስፈልግ። ስለዚህ አውሬው ግዛቱን አስፋፍ ከዓለም እስከ አፍሪካ፣ ከአፍሪካ እስከ ዓለም ተያይዟል።
ይህንን ሚዲያ ቻናል ልትደግፉ የምትፈልጉ በውጭ ሀገራት ያላችሁ thanks የምትላለች ከቪዲዮ ስር፣ እሱን የነካችሁ ድጋፍ ማድረግ ትችላላችሁ። 2017 ላይ እንዲሁም ደግሞ ቀጣይ አመታትን እንግዲህ የተሻለ ሚዲያ፣ የተሻለ መረጃ የተሟላበት የሚዲያ ቻናል እንዲሆንም ጠንክሬ የምሰራ ይሆናል። የዛሬው ዝግጅቴ በዚህ ይጠናቀቃል። ይህንን ቻናል አግዙ፣ ደግፉ። በቀጣይ ቪዲዮ በእግዚአብሔር ፍቃድ በሌላ ርዕስ እንገናኛለን። እስከዛው መልካም ጊዜን ተመኘሁ።